ሰላም ጤና ይስጥልን ተመልካቾቻችን፣ አዲስ በሳምንቱ ተጀምሯል። በሳምንቱ በአዲስ አበባ የተካሄዱና የተከናወኑ አበይት ጉዳዮችን መረጥ መረጥ አድርገን ወደ እናንተ የምናደርስበት ሰዓት ነው። እንደሚታወቀው እንግዲህ በሳምንቱ በርከት ያሉ ጉዳዮች አዲስ አበባ አስተናግዳለች። ከነዚህ ጉዳዮች መካከል ደግሞ አንዱ ሁለተኛው የተባበሩት መንግስታት ድርጅት የስነ ምግብ ጉባኤ ነው። ለአዲስ አበባ እንግዲህ የመጀመሪያ ጉባኤ ነው። ይህ ጉባኤ ከዚህ በፊት በጣሊያን ተካሂዶ ነበረ። ኢትዮጵያ እና ጣሊያን በጋራ ያዘጋጁት ጉባኤ ነው። በዚህ ጉባኤ ላይ እንግዲህ በርከት ያሉ የሀገራት መሪዎች እንደዚሁም ደግሞ የተለያዩ ዓለም አቀፍ ተቋማትን የሚመሩ መሪዎች የተሳተፉበት ጉባኤ ነው። በጉባኤው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንደዚሁም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ጭምር በቪዲዮ መልእክት ያስተላለፉበትና በርካታ እንግዶች የተሳተፉበት ጉባኤ ነው። የጉባኤው ተሳታፊዎች በአዲስ አበባና ከአዲስ አበባ ውጭ በተለያዩ የሀገሪቱ አካባቢዎች የተሰሩ የልማት ስራዎችን ጎብኝተዋል። የተሰሩ የልማት ስራዎች በተለይም ደግሞ ከእርሻ እስከ ጉርሻ በሚል እስከ ገበያው ድረስ እንደዚሁም ደግሞ ወደ ማህበረሰቡ ተደራሽ እየተደረገ ያለው የምግብ ሽግግር ምን ይመስላል የሚለው እንግዲህ በተሞክሮነት የቀረበበት ነው። እነዚህ ስራዎችም በአዲስ አበባ የተጎበኙበት ነበረ። እዚህ መድረክ እንግዲህ ኢትዮጵያ የምግብ ዋስትናን ለማረጋገጥ እየሰራችው ያለው ስራ ምን ይመስላል የሚለውም ተሞክሮቿን ለአፍሪካ ሀገራት ለዓለምም ጭምር ያጋራችበት ነበረ። ከዛ ባለፈ ደግሞ የረሃብን ለመዋጋት ወይም ደግሞ የምግብ ስርዓትን ለማረጋገጥ እየተሰሩ ያሉ ስራዎች ፈተናዎችስ ምንድናቸው የሚለውም ደግሞ የቀረበበት ነው። የሰላም እጦት፣ ግጭቶችና የአየር ንብረት ለውጥ መዛባት እንደ ችግር ተነስተዋል። እነዚህን ችግሮች ደግሞ ለመፍታት ሀገራት ልዩ ትኩረት ሰጥተው በተለይም የልማት ግቦቻቸው፣ እቅዶቻቸው ከምግብ ስርዓት ሽግግር ጋር እየተገናኘ ሊሆን ይገባል የሚል የመፍትሄ ሀሳቦች የተመላከቱበት ነው። ከመንግስት ስራዎች ባለፈ ደግሞ የግል አጋሮች የሚባሉ መንግስት ያልሆኑ ተቋማት ጭምር የፋይናንስ ተቋማት ለዚሁ ትኩረት ሰጥተው በጀት ሊመድቡ የተለየ ትኩረት ሰጥተው ሊሰሩ ይገባል የሚሉ ሀሳቦች በመድረኩ የተነሱበት ነበረ። ኢትዮጵያ ልምድ ከማጋራት ባለፈ ደግሞ በአዲስ አበባ ምን ያክል አቅም እንዳለም የታየበት ነው። አዲስ አበባ እንግዲህ ለኮንፈረንስ ቱሪዝም ተመራጭ እየሆነች መጥታለች። እንደዚህ አይነት መሰል ጉባኤዎችን ደግሞ በስኬት ማስተናገድ እንደምትችልም ያሳየችበት ነበረ። ሌላኛው በሳምንቱ በአዲስ አበባ የተከናወነው ጉዳይ ደግሞ አዲስ አበባ እንደሚታወቀው እንግዲህ በርከት ያሉ የፕሮጀክቶችን እያስመረቀች ነው። ከነዚህ ፕሮጀክቶች መካከል ደግሞ በዚህኛው ሳምንት የጤና ፕሮጀክቶች ተመርቀዋል። እነዚህ የጤና ፕሮጀክቶችን እንግዲህ ከንቲባ አዳነች አቤቤን ጨምሮ የከተማዋ ከፍተኛ አመራሮች በተለያዩ ክፍለ ከተሞች በመመረቅ ነው ወደ አገልግሎት ያስገቧቸው። ከነዚህ ውስጥ ደግሞ 9ኙ አዳዲስ ጤና ጣቢያዎች ናቸው። 13ቱ ነባር ጤና ጣቢያዎች ላይ የማስፋፊያ ግንባታ የተጨመረላቸው ናቸው። አጠቃላይ እነዚህ ፕሮጀክቶች እንግዲህ ከተማ አስተዳደሩ 4 ቢሊዮን ብር ወጪ ያደረገባቸው ናቸው። እነዚህ የተጨመሩ አዳዲስና ነባር የማስፋፊያ ግንባታዎች ደግሞ የጤና አገልግሎትን ተደራሽ በማድረግ ጤናማ ማህበረሰብ ለመፍጠር ያግዛሉ። ሌላኛው እንግዲህ አዲስ አበባ ከተማ እንደሚታወቀው የሜዲካል ወይም የሕክምና ቱሪዝም ማዕከል ለማድረግ ራዕይ ተሰንቆ እየተሰራ ነው የሚገኘው። ይህንን ራዕይ ለማሳካት ደግሞ እነዚህ ወደ አገልግሎት የገቡ የጤና ፕሮጀክቶች ትልቅ እገዛ ያደርጋሉ ተብሎ የታመነባቸው ናቸው። ሌላኛው የሳምንቱ አበይት ጉዳያችን እንግዲህ ኢትዮጵያን አረንጓዴ እናልብሳት በሚል እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ነው። ሐምሌ 24 በተካሄደው የአንድ ጀንበር 700 ሚሊዮን ችግኝ የመትከል መርሃ ግብር እንግዲህ በርከት ያሉ ኢትዮጵያውያን ከህፃናት እስከ አዛውንት ከከፍተኛ አመራሮች ጀምሮ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደዚሁም በርከት ያሉ የስራ ኃላፊዎች፣ ዓለም አቀፍ የዲፕሎማት ተወካዮች ጭምር የተሳተፉበት የአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር ተካሂዷል። ህብረተሰቡ በነቂስ በመውጣት ነው በትላንትናው ዕለት የአረንጓዴ አሻራውን ሲያሳርፍ የዋለው። 714.7 ሚሊዮን በአንድ ጀንበር መትከል የተቻለበት መርሃ ግብር ነው። ኢትዮጵያውያን እንግዲህ የራሳቸውን ሪከርድ በማሻሻልም ክብረ ወሰን የሰበሩበት ነው። ከዚህ በፊት እንደሚታወቀው በስድስተኛው ዙር የአረንጓዴ አሻራ መርሃ ግብር የአንድ ጀንበር ማለት ነው 600 ሚሊዮን ችግኝ ለመትከል ታቅዶ 615 ሚሊዮን ችግኞች ነበር የተተከሉት። ዘንድሮ ደግሞ እንግዲህ ከ100 ሚሊዮን በላይ በማሻሻል 714.7 ሚሊዮን መትከል ተችሏል። በዚህ መርሃ ግብር 294 ሺህ ሄክታር መሬት በአንድ ጀንበር መሸፈን ተችሏል ማለት ነው። 29.7 ሚሊዮን ኢትዮጵያውያን ደግሞ በዚሁ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተሳትፈዋል። አጠቃላይ ይህ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር እንግዲህ ኢትዮጵያ የመቻል አቅሟን ዳግም ያረጋገጠችበት ነው። ኢትዮጵያን አረንጓዴ ማልበስ ጥረቱ በዚህ መልኩ ተከናውኗል ማለት ነው። አጠቃላይ እንግዲህ አዲስ አበባ በሳምንቱ እነዚህን አበይት ጉዳዮች አስተናግዳለች። ወደ እናንተ ቢደርሱ ብለን የመረጥንላቸው ጉዳዮቻችን ይህንን ይመስላሉ።